ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑካን ቡድናቸው ኬንያ ገቡ። ጠቅላይ ሚኒስትሩ በ24ኛው የምስራቅና የደቡብ አፍሪካ ሀገራት የጋራ ገበያ ኮሜሳ የመሪዎች ጉባኤ ላይ ለመሳተፍ ነው ናይሮቢ የተገኙት። ለጠቅላይ ሚኒስትሩና ልዑካን ቡድናቸው የኬንያ ከፍተኛ የመንግስት ባለስልጣናት ደማቅ አቀባበል አድርገውላቸዋል። ኢትዮጵያና የአውሮፓ ህብረት በተለያዩ ዘርፎች ያላቸውን ትብብር ማጠናከር የሚያስችል ስትራቴጂያዊ አጋርነት ስምምነት ተፈራረሙ። ስምምነቱ በዲጂታላይዜሽን፣ በታዳሽ ኃይል፣ በምግብ ስርዓት፣ በጤናና በመሰረተ ልማት እንዲሁም በሰላምና ጸጥታ ሁለቱም ወገኖች ያላቸውን ትብብር ለማጠናከር ያለመ ሲሆን ህብረቱ ለኢትዮጵያ 105 ሚሊዮን ዩሮ ድጋፍ አድርጓል። ፕሬዚደንት ታዬ አጽቀሥላሴ የአውሮፓ ህብረት Global Gateway መርሃ ግብር በኢትዮጵያና በህብረቱ መካከል ስትራቴጂያዊ ራዕይ ለመቅረጽና አጋርነታቸው ይበልጥ ለማጠናከር በትክክለኛው ወቅት ይፋ መደረጉን አንስተዋል። የኢፌዴሪ አየር ኃይል ያሰለጠናቸው መሰረታዊ ወታደሮች እያስመረቀ ነው። በምረቃ ስነ ስርዓቱ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳን ጨምሮ ሌሎች ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶችን ተገኝቷል። ኢትዮጵያ በ2022 ዓ.ም ከአፍሪካ ቀዳሚ አየር ኃይል የመገንባት ውጥን ይዛ እየሰራች ነው ያሉት ሌተናል ጀነራል ይልማ መርዳሳ ያንን የሚመጥን ቴክኖሎጂና የሰው ኃይል ማብቃት ላይ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል።